Smoking area ይላል በአማርኛ፣ ማጨስ ክልክል ነው።
እንዴት?
እንዴ?
ዛሬ እኮ ኳስ ሜዳ እኮ አታስቁም። ቅድም አንዱ ደውሎ አልተመቸኝም ብሏል። አይ የቅድሙ ተከራይ ነው አለ።
እና በምንድን ነው? ዘንባባ ገጭቼ አታረገው እያየሁት እጄ ላይ መጣ።
አዎ፣ ሻወር ስትጠቀሙ ሳሙና እስክትመቱ ድረስ ውሃውን ለህሊናችሁ ስትሉ ዝጉት ይላል።
እኔ 20 ዓመቴ ነው። ጓደኛዬ ደግሞ አለች፣ እሷም 20 ዓመቷ ነው። አንድ ላይ 40 ይሆንልሃል። ሁለታችንም አግባን።
ጥቁር ዱላቸው እንዲህ flexible ነው፣ ውስጡ ኤሌክትሪክ አለ። አንዴ ጀርባዬን ሲለኝ ዱላውን የቀማሁት መስሎኛል።
ያበደርኩህን ብር
ብርሃኑ ነኝ።
አይሰማም?
ሰላም ሰላም የአገሬ ልጆች እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ወንድም።
አቤት።
አይ ከሩቅ አይቼ እኮ ስለተመቸኝ ነው የመጣሁት።
እሺ፣ ምን ነበር?
አይ እንተዋወቅ።
Okay፣ ቾምቤ እባላለሁ።
Wow፣ በጣም ደስ ይላል ስምህ ቾምብዬ።
እሺ፣ አመሰግናለሁ።
ብንጋባ ደስ ይለኛል የኔ ቆንጆ።
እንጋባ። ስንት ዓመትሽ ነው?
እኔ 20 ዓመቴ ነው።
20 ዓመት እንኳን አይሆንም። እኔ 40 ዓመቴ ስለሆነ እኩዬን ነው የምፈልገው።
እና ምን ችግር አለው ቾምቤ? ደግሞ እናመቻቸዋለና።
እንዴት?
እኔ 20 ዓመቴ ነው። ጓደኛዬ ደግሞ አለች፣ እሷም 20 ዓመቷ ነው። አንድ ላይ 40 ይሆንልሃል። ሁለታችንም አግባን።
ታዲያስ ደህና ዋልክ? አቢ ነኝ።
ሰላም ነው ወይ? ምን ነው ጠፋ?
ያን ያበደርኩህን ገንዘብ እባክህ አሁን ለችግር ጊዜ በጣም ስለፈለግኩት የት ነው ያለው? መጥቼ ልውሰድ።
ምን አልከኝ?
ያንን ገንዘብ የሰጠሁህን ገንዘብ ለችግር ጊዜ አሁን በጣም ፈለግኩትና እንድትሰጠኝ ነበር። የት ነው ያለው? መጥቼ ልውሰድ።
ማነኛል?
ያበደርኩህን ብር።
ብርሃኑ ነኝ።
አይሰማም?
ምንም ልሰማ አልቻልኩም። ማን ልበል?
አይሰማም? ይቆራረጣል።
ቁርጡን ንገረኝ።
አይሰማም እንዴ?
አረ ምንም አይሰማኝም።
በምን ወንጀል ነው የገባሽው? በግድያ። የ group ጸብ ነው አይደለም። በቃ ጭፈራ ቤት አንዱን ጨርሸዋ። አይደለም። እና በምንድን ነው? ዘንባባ ገጭቼ አታረገው እያየሁት እጄ ላይ መጣ። እና ዘንባባ የገጨ 300,000 ብር ነው እንጂ እስር አለው እንዴ? አቅም ስለሌለኝ ቤተሰቦቼ እያሰባሰቡልኝ ነው ገንዘቡ። ኪት ይመጣል። አንቺም እኮ አበዛሽው። እያየሽ መንዳት ነበረብሽ። ዝም ብለህ ያላየውን አቀባጥ። ራሳቸው ዘንባባዎቹ ነው የገቡብኝ። የት አካባቢ ያለውን ዘንባባ ነው የገጨው? ቦሌ አካባቢ። ቦሌ ያሉት ዘንባቦች እኮ ቀበጦች ናቸው። አይረጋጉ። የሆነ weed ምናምን ይወስዳሉ መሰለኝ። ወይኔ ስድስት ዘንባባ እኮ ነው የገጨሁት። ምን ስድስት? አንተማ በቃ እድሜ ይፍታኝ።
እድሜ ይፍታ።
ነፍስ በሰላም ትረፍ።
ይሄ የዘንባባ ጉዳይ እንግዲህ እጅግ በጣም እየተፎገረበት ነው ያለው። እንግዲህ በቲክቶክ ደግሞ በቃ የተለያየ ቲክቶከሮች ፈታ ዘና እያደረጉ ነው ያሉት። እንግዲህ እኔ ይህ ልጅ በጣም ይመቸኛል፣ በጣም ነው የሚያዝናናኝ። ተመችቶኛል። አንደኛ ነው brother፣ አንደኛ ነው። እጄ ላይ እያለ
አዎ፣ ሻወር ስትጠቀሙ ሳሙና እስክትመቱ ድረስ ውሃውን ለህሊናችሁ ስትሉ ዝጉት ይላል። እንዴ እንደው ለቆጣሪውም ለእንትኑም አይደለም፣ እንደው ለህሊናችሁ ስትሉ ውሃ ምን አይነት አሳሳቢ ደረጃ እንደሆነ እዚህ ሀገር ያለው በዚህ ነው የምታውቁት። በነገራችን ላይ ውሃ የሚባል ስም እንዴት የለም ግን እዚህ ሀገር ውስጥ መብራት የሚባል ስም አለ። መብራት በጣም አሳሳቢ ስለሆነ በነገራችን ላይ መብራት፣ መብራቴ፣ መብራቱ፣ መብራቴ፣ መብራቱም እሱ እንኳን የእነሱ ለማለት ነው።
እና በመብራት ዙሪያ በጣም የመብራት ብሶታችንን የሚገልጹ የተለያዩ ነገሮች አሉ። ውሃ ግን እኔ የውሃ ወርቅ፣ የውሃ እንደዚህ የወርቅ ውሃ እንዲህ እንዲህ ያለው እንጂ ከፍተኛ ችግር መሆኑ ነው። ውሃ ህሊናችሁን ብላችሁ ብዙ ሰው ውሃ እንደተረፈን ሰው act ያደርጋል። ይገርመኛል። እኔ ምግብ ቤት ገብተህ ሳዘጋ ትወጣለህ። ልክ ውሃ ተርፎን የሆነ ከአትላንቲክ የቀጠልን ነው ይመስለው ለብዙ ሰው፣ እንደ ሰው ለሚያይ ሰው። ለራሳችን ቧንቧ በከፈትን ቁጥር
እያለች
እያለች ነው አዝና ስፍስፍ ብላ ልሞት የኛ ቤቷማ። እንዲህ አይነት ሰው አንመስልም ለሚያየን ሰው ከውጭ። ለውሃ አደፋፋችን መኪና እያጠብክ በውሃ ጎማ ስልክ ሲደወል ጎማው ከነውሃው መሬት ላይ ጥለህ ስልክ እያወራ እየተጥለቀለቀ ግቢው እየተጥለቀለቀ ከዛ ዘግተህ ምናምን አትክልቱ ሰክተህ ዞር ትላለህ። ሻወር ቤት ፍሎዋ ምን የት ፍሎዋስ ከመሬት ይውጣ ከፋፍተህ ትሄዳለህ። ልክ የተረፈው ኃላፊነት የጎደለው አጠቃቀም ለህሊናችሁ ስትሉ ተብሏል። እንትን ስሩን ነው የነቀላችሁ ሰውየውን ስራ እንዳይሰራበት። ይኸው ተቀጣይ ምስላችን አይ ትርጉም ብዙ አልናገርም። ቅድም ያልኳችሁ አላቅም ጠፋ የሚለው በዚህ ደረጃ ራሳችን እናዋርዳለን። Smoking area ይላል በአማርኛ፣ ማጨስ ክልክል ነው።
እንዴት?
እንዴ? Smoking area ሲተረጎም ማጨስ ክልክል ነው የሆነው። አሁን ምንድነው ቅድም ያልኳችሁ አላቅም ስለጠፋ ሰዎች ደፋር ናቸው፣ ይለጥፋሉ፣ አያፍሩም። ጋዜጣ ላይ ይለጥፋሉ፣ መጽሔት ሽፋን ላይ ፊደል ይሳሳታሉ። ምንም ያክል የቴሌቪዥን ማስታወቂያ ላይ፣ ምንም ያክል የቢልቦርድ መሀል ቦሌ የተሰቀለ ማስታወቂያ ላይ ይሳሳታሉ። ፊደል፣ ትልቅ የፊደል ግድፈት፣ ትልቅ የአነጋገር ግድፈት፣ እንግሊዝኛውን እንደወረደ ወደ አማርኛ የመተርጎም ነገር። እዚህ ይገድቡ ይላል። Restricted here የሚለው እዚህ አካባቢ የተከለከለ ነው። Restriction ምንድን ነው ብሎ ገደብ ተብሎ here እዚህ ይገድቡ። ምን ግድብ? ግድብ ነው የምንገድበው? ቆቃ እንትን ነው፣ ግልገል ግቤ ነው። ምን ነው የሚያውቅ ሰው እዩልኝ ጻፉልኝ ቢባል ሆቴል ሌላ ምናምን ላይ ትለጥፋለህ። እነዚህ ሆቴል ስላለ እኮ ታውቃለህ ማለት አይደለም። አታውቅም። የምታውቀውን ሰርተሃል፣ ሆቴል ገንብተሃል። በቃ ምነው እንደ እውቀትህ ብትሆን በቃ በእውቀት በልምድ በአቅም ልክ ሆቴል ሰራ፣ ድርሻህን ጨርሰሃል። ጽሁፍ የሚጻፈውን የሚጽፍ ሰው ይጻፍልህ። Installation ኔትወርክ የሚዘረጋውን ኔትወርክ የሚዘረጋው ሰው ይዘርጋልህ። ሌላ ነገር ካሜራ ምናምን CCTV የሚገጠመውን ባለ ካሜራ ባለሙያ ይግጠምልህ። አስተያየት አትስጥ፣ አትቀላምድ፣ አትግባ ዝም ብለህ የማታውቀው ነገር ውስጥ። እንዲህ አይነት ነገር አሁን አዎ እንትን አዎ ማጨስ ክልክል ነው። በእንግሊዝኛ ፈረንጆች እዚህ ይመጣሉ እና በአማርኛ ብቻ ነው እነሱም እንዲያውቁት። አዎ smoking area ነው። የሆነ የተረገምነው ነገር አለ። እንቀልል።
ሰመረ ባሪያው እንግዲህ እኔ በጣም ያዝናናኛል። የሚሰጣችሁ comment ኦች በማየው ቪዲዮዎች ላይ እጅግ በጣም እጅግ በጣም ትክክል ነው የሚሰጠው comment ሁሌም ማለት ነው። እኔ ደግሞ ምስሎቹና አንዳንድ ነገሮቹን የሚያቀርብልን ነገር ከየት እንደሚያመጣው እኔ ግራ ይገባኛል ማለት ነው። ደግሞ ጠቅላላ የሚናገረው ነገር በሙሉ አንኳር ነው። እኔ እስማማለሁ፣ እናንተም እንደምትስማሙ እርግጠኛ ነኝ ማለት ነው። አላቅም ማለት ማገደለ ሁሉን ነገር አውቃለሁ ስንል ብዙ ነገር እያጠፋን ነው። ስለዚህ ከድርጊታችን ልንቆጠብ ይገባል። መጠየቅ፣ ያላወቅነውን ነገር የማንችለውን ነገር ደግሞ ሌላ ሰው እንዲሰራልን ብናደርግ መልካም ነው እንጂ ሁሉን ነገር እኔ እችላለሁ ብለን ነገሩን ባናበላሽ መልካም ነው። ሰሜ ባሪያ በሚያየው ቪዲዮ ሁሌም የሚሰጠው ሀሳብ እኔን እንዳዝናናኝ ነው። እናንተም እንደሚያዝናናችሁ እርግጠኛ ነኝ። ግን ሰሜ የለም ማለት ነው። ሰሜ ባሪያው ግን ዛሬም ነገም ወደፊትም በሚያየው ነገር ከመናገር ወደኋላ የማይል ወንድሜ ነው። ሁሌም አከብረዋለሁ። ይመቸው።
የትም ቢፎገር ያው የኳስ ሜዳ ልጅን የሚያህል የለም ይባላል። እውነት ነው። የመርካቶ ልጅ፣ የጣሊያን ሰፈር ልጅ፣ የጎጃም በረንዳ ልጅ በጣም ፎጋሪ ነው። አንዴ ምንድን ነው የኳስ ሜዳ ልጅ ነው ብሎ ሰይፉ ጋር ደወለ አንዱ እና ሲነግረው ቀልዱን ሰይፉ ብዙም ቀልዱ አላሳቀውም እና አይ ዛሬ ኳስ ሜዳ ልጆች አታስቁም ብሎ ስልኩን ዘጋው። ሌላ ልጅ ደግሞ ደወለ። Hello ሰይፍዬ፣ hello ሰይፍዬ፣ ከኳስ ሜዳ ነው ምናምን ስለው ዛሬ እኮ ኳስ ሜዳ እኮ አታስቁም፣ ቅድም አንዱ ደውሎ አልተመቸኝም ብሏል። አይ የቅድሙ ተከራይ ነው አለ። አዎ ዋናው የለም። እኔ በህይወቴ በምንም ተገርሜ አላውቅም። የምገረመው አንድ ቀን ፌደራል የመታኝ ቀን፣ by the way እኔ ፖሊስ መቶኝ አያውቅም። ግን አንድ ቀን እንዲህ ሰፈሩ አይ ነው ስለ ፖሊስ መቶኝ አያውቅም ስለ ያው ፌደራልም ፖሊስ ነው። ግን እንዲህ ጸብ ላይ ምናምን የለሁበትም። ያው ያደግኩበትም ቤተክርስቲያን ውስጥ ስለሆነ ረጅም ዓመት እንዲህ ጸብ ላይ ምናምን ፈሪ ነበርኩኝ በልጅነቴ። ዛሬ አንዳንዴ ጉርምስና ሲመጣ ልብ ይፈጠራል መሰለኝ አብሮ የእሳትነት ዘመንም ስለሚመጣ አንዴ ጸብ ሰፈሩ ጸብ ተነሳና ማርያምን ጥቁር ዱላቸው እንዲህ flexible ነው፣ ውስጡ ኤሌክትሪክ አለ። አንዴ ጀርባዬን ሲለኝ ዱላውን የቀማሁት መስሎኛል። ሳየው ሰንበር ነው።
እኔ ጀርባ ላይ
Wow። አዎ፣ እና አንዴ ደግሞ ጓደኛ እንዲህ ወገቡን መታሁት፣ እስኪ ይለኝ አሰሩኝ እንዴ አለ። ደንዝዞት ማለት ነው።
ዱላው ኃይለኛ ስለሆነ።
እውነት ነው፣ እውነት ነው፣ እውነት ነው። ተመችቶኛል። እውነት ነው፣ እውነት ነው። የኳስ ሜዳ ልጆች አይፎግሩም። ከፎገሩም እንግዲህ እንደዚህ ፈታ ዘና ነው የሚያደርጉን። አቡ እኔ ይመቹኛል፣ እናንተም እንደሚመቻችሁ እርግጠኛ ነኝ ማለት ነው። አሰሩኝ እንደ እስቲ ይልኛል። ተመችቶኛል። አንደኛ ነው።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች ይህነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ የ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
Whoa!